በመላው ዓለም የምትገኙ የተወደዳችሁና የተከበራችሁ ውድ ኢትዮጵያውያን እንደያላችሁበት ስፍራ እንደየሰዓታችሁ አቆጣጠር ሰላማችሁ ብዝት ይበልልኝ። አዱገነት ነኝ። ውድ ኢትዮጵያውያን፣ ሁለት የተለያዩ መረጃዎችን ወደ እናንተ ይዤ ቀርቤያለሁ። እንደሚከተለው አቀርብላችኋለሁ። የመጀመሪያው መረጃዬ የነ እስክንድር ነጋ፣ የነ ስንታየው ቸኮል፣ የነ አስቴር ስዩምና የነ አስካለ ደምሌ የፍርድ ቤት ጉዳይ ምን ላይ ደረሰ የሚለውን መረጃ ሲሆን፣ ሁለተኛው ደግሞ እጅግ አነጋጋሪ የሆነው የመስቀል አደባባዩ የዶክተር አብይ ፎቶን በተመለከተ ይሆናል። ሁለቱንም ወደ እናንተ አቀርብላችኋለሁ። ተከታተሉኝ። በድብቅ ካልሆነ ምስክሮችን አላቀርብም በማለት አቃቤ ሕግ የእግድ ደብዳቤ ይዞ ቀረበ። የፍርድ ቤት ከፍተኛ ፍርድ ቤት አስቀድሞ በሰጠው ቀጠሮ መሰረት በዛሬው ዕለት የካቲት 24 ቀን 2013 ዓ.ም አቃቤ ሕግ ምስክሮችን አቅርቦ እንዲያስመሰክር ትዕዛዝ የተሰጠበት ቀን ነው። ይሁን እንጂ አቃቤ ሕግ ከጠቅላይ ፍርድ ቤት የእግድ ደብዳቤ በማቅረቡ ከፍተኛው ፍርድ ቤት በሰጠው ትዕዛዝ መሰረት በዛሬው ዕለት አቃቤ ሕግ ምስክሮቹን አላቀረበም። ከዚህ ቀደም ምስክሮቹን ከመጋረጃ ጀርባ በድብቅ ማቅረብ አለብኝ በማለት አቃቤ ሕግ አቅርቦት የነበረውን ጥያቄ በዚሁ ፍርድ ቤት ውድቅ የተደረገ ሲሆን፣ በጉዳዩ ላይ ይግባኝ የተባለው ፍርድ ቤት የከፍተኛው ፍርድ ቤት ውሳኔን በማጽናት ምስክሮች በግላጭ ይቅረቡ በማለት ውሳኔ ሰጥቷል። ይሁን እንጂ በከፍተኛው ፍርድ ቤት እንዲሁም በጠቅላይ ፍርድ ቤት ውሳኔ የተሰጠውን ምስክሮች አቀራረብ በመቃወም ለፌዴራል ጠቅላይ ሰበር ሰሚ ችሎት አቃቤ ሕግ ይግባኝ ጠይቋል። ሰበር ሰሚ የቀረበለትን ይግባኝ ተመልክቶ ጠቅላይ ፍርድ ቤት ጉዳዩን ግራቀኝ አከራከሩ ይወሰን በማለት መልሶ ወደ ጠቅላይ ፍርድ ቤት መርቶታል። ጠቅላይ ፍርድ ቤቱም ከዚህ ቀደም ምስክሮች በግልጽ ችሎት ይቅረቡ በማለት የወሰነውን ውሳኔ ወደ ጎን በመተው በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት የአቃቤ ሕግ ምስክሮች እንዳይሰሙ የእግድ ትዕዛዝ አውጥቷል። በዚህም መሰረት ዛሬ በከፍተኛው ፍርድ ቤት ቀጠሮ የተሰጠበት የነበረው የአቃቤ ሕግ ግልጽ የምስክሮች አሰማም ሂደት አልተካሄደም። ይህም በመሆኑ የፊታችን የካቲት 30 ቀን 2013 ዓ.ም ጠቅላይ ፍርድ ቤት እግድ ባወጣው የምስክሮች አቀራረብ ላይ ቀጠሮ ሰጥቷል። የፌዴራል ከፍተኛው ፍርድ ቤት ዛሬ በዋለው ችሎት እኛ በቀጠርነው መሰረት ችሎቱ እንዲጠይቅ እግድ መጥቶብናል። የጠቅላይ ፍርድ ቤቱም የእግድ ትዕዛዝ ውሳኔ ተከትለን ችሎቱ እንዲቀጥል ለመጋቢት 15 ቀን 2013 ዓ.ም ተለዋጭ ቀጠሮ ሰጥተናቸዋል ብለዋል። ከዚሁ ጋር በተያያዘ በከፍተኛ የኩላሊት ህመም እየተሰቃየ የሚገኘው አቶ ስንታየው ቸኮል ተገቢውን ሕክምና ለማግኘት በድጋሚ ለፍርድ ቤቱ ያቀረበው አቤቱታ ምንም ምላሽ ባለማግኘቱ አስመልክቶ በዛሬው ዕለት በድጋሚ ለፍርድ ቤቱ አቤቱታውን አቅርቧል። ይሁን እንጂ ፍርድ ቤቱ የማረሚያ ቤት አስተዳደር በቀረበው የሕክምና ጥያቄ ላይ አስተያየት ይስጥበት በማለት ምላሽ ሰጥቷል። በህመም ላይ የሚገኘው ስንታየው ቸኮል እኔ በከባድ ህመም እየተሰቃየው እንዴት ሆኖ ነው ማረሚያ ቤት በእኔ ህመም አስተያየት ይስጥበት የሚባለው በማለት ለፍርድ ቤቱ ምላሽ ሰጥቷል። ፍርድ ቤቱ ግን ማረሚያ ቤት አስተያየት ይስጥበት በማለት ጉዳዩ በቀጠሮ የሚታይ ሳይሆን ፍርድ ቤት ቢሮ በደብዳቤ ልውውጥ እንዲሆን ትዕዛዝ ሰጥቷል። የተወደዳችሁና የተከበራችሁ ውድ ኢትዮጵያውያን፣ ወደ ሁለተኛው መረጃ ሳልፍ እጅግ አነጋጋሪው እና በጣም ብዙ ሰዎች የተናደዱበትም ጭምር፣ ለምንስ ጠቅላይ ሚኒስትሩ እንደዚህ ይረክሳሉ? ለምንሳቸውስ እንደዚህ አይነት ነገር ሲደረግ ዝም አሉ? ብለው በጣም ብዙ ሰዎች ተበሳጭተዋል። በዛ በተደረገው ነገር ቀሲስ ደጀኔ የጻፉትን እንዲህ በማለት አነብላችኋለሁ። ተከታተሉኝ። እግዚአብሔር ዳዊት በሄደበት ሁሉ ድልን ሰጠው። እምዬ ምኒልክ ሃይማኖት ከምግባር የተዋሃደላቸው ንጉሥ ስለነበሩ በአድዋ ተራሮች ላይ ድልን የሰጣቸው እግዚአብሔር ነው። ዘመናዊ የጦር መሳሪያ እስከ አፍንጫው ድረስ የታጠቀው ወራሪውን ፋሽስት ጣሊያን እጅግ ዘመናዊ ሰራዊት ለመግጠም አድዋ ድረስ የዘመቱት አንደኛ እግዚአብሔርን አምነው፣ ሁለተኛ የድንግል ማርያምን አማላጅነት ተስፋ አድርገው፣ ሶስተኛ የፍጡነ ረድኤት ቅዱስ ጊዮርጊስን ጽላት ይዘው ነው። የተከተላቸው የገበሬ ሰራዊት ከጦርና ከጎራዴ በስተቀር ስንቅም ትጥቅም ነበረ ለማለት አይቻልም። ለእግሩ ጫማ ለአካሉ ጨርቅ አልነበረውም። የታጠቀው ትልቁ ትጥቅ የአንገቱ ማህተምና በትከሻው ላይ ያነገተው ዳዊት ነበር። የተዋጋው አብይ ጾምን እየጾመ ነው። በመሆኑም ለእስራኤል ንጉሥ ለቅዱስ ዳዊት ድልን የሰጠ አምላክ እግዚአብሔር ለኢትዮጵያ ንጉሥ ለአጼ ሚኒሊክ እስከ ዛሬ ድረስ በዓለም የሚደነቅ ድልን ሰጥቷቸዋል። በዚህ ድል ውስጥ ታቦቷን አክብራ የዘመተች፣ የጦር ሜዳ ድንኳን ተክላ የቀደሰች፣ በጸሎቷ የተራዳች፣ የጀግኖች ልጆች ሕይወትን የገበረች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አለችበት። ትልቁን ድርሻ የምትወስደውም እርሷ ናት። ለዚህ ታሪክ ሰሪዋ፣ ታሪክ ጸሐፊና ታሪክ ጠባቂዋ ቤተ ክርስቲያን የተለያየ ስም ሲሰጣት በመከራና ታሪክ ሲዛባና ሲፋቅ ዝም አትልም። እርሷ ዝም ብትል እንኳን በደም የተጻፈው ታሪክ ዝም አይልም። ለመሆኑ የታሪኩንና የድሉን ባለቤት የአጼ ሚኒሊክን ፎቶ ትቶ የጠቅላይ ሚኒስትሩን ፎቶ መስቀል ጠቅላይ ሚኒስትሩን ማክበር ነው ወይስ ማዋረድ? ጠቅላይ ሚኒስትሩ እንዲህ በአደባባይ ሲያዋርዷቸውስ ለአላፊ አግዳሚው መዘባበቻ ሲያደርጓቸው ምን ነው ዝም አሉ? በማለት ጽሑፋቸውን ቀሲስ ደጀኔ ሽፈራው አስቀምጠዋል። የተወደዳችሁ ውድ ኢትዮጵያውያን፣ እውነት ነው፣ እጅግ በጣም ብዙ ሰዎች በዚህ ጉዳይ ላይ ሲነጋገሩበት ነበረ። አንድ ሁለት ቦታ ነው በዓሉ የተከበረው፣ ምኒልክ አደባባይና መስቀል አደባባይ። ሁለት ቋንቋ አማርኛ አልተጠቀሙም፣ እንግሊዘኛ ነው የተጠቀሙት። ሶስት አጼ ሚኒሊክና እቴጌ ጣይቱ ፎቷቸው የለም። የዶክተር አብይና የባልቻ አባነፍሶ ፎቶ ነው ያለው። ባልቻ አባነፍሶ ጀግናችን ናቸው፣ እሳቸውን አይደለም። አሁን ግን የሚኒሊክ ፎቶ እዛ ጋር አልተሰቀለም። ለምን ይሄ ሁሉ ነገር ሆነ? ብዙ ሰዎች Photoshop ነው እያሉ ሲያስተባብሉ ነበር። አንድ ነገር ልጠቁማችሁ። በቀጥተኛ በትክክል ሲተላለፍ የነበረውን ኦቢኤን ቴሌቪዥን ብትፈልጉ ከፌስቡክ ላይ፣ ብትፈልጉ ከዩቲዩብ ላይ፣ ከፈለጋችሁት ላይ አምጥታችሁ ተመልከቱት። በቀጥታ ስርጭት ላይ ሲተላለፍ የነበረ ትክክለኛ የዶክተር አብይ ፎቶ ነው እዛ ላይ የነበረው እንጂ Photoshop ምናምን አይደለም። ነገሮችን ለማደባበስ መሞከር ጥሩ አይደለም። ጥሩን ጥሩ መጥፎ መጥፎ እያለን ብንሄድ ነው መግባባት የሚቻለው እንጂ የዶክተር አብይ ፎቶ በትክክል መስቀል አደባባይ ላይ ተሰቅሎ ነበረ። ይሄ ምንም የሚዋሽ ነገር አይደለም። ብዙ ሰዎች የዶክተር አብይ ደጋፊ የሆናችሁ ሰዎች ወይም የብልጽግና ደጋፊዎች በጣም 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 ስትሸፋፍኑ ነበረ። ይሄ በጣም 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 wrong ነው፣ wrong ነው። የእውነት በጣም wrong ነው። እየተሳሳታችሁ ነው። ስህተት ነው። አዎ እዛ ጋር ስህተት ነበረ። ምናልባትም ይህንን እንዲሰሩ ምንድነው የተመረጡት ሰዎች፣ እዛ ቦታ ላይ የሰሩት ሰዎች ይቅርታ መጠየቅ አለባቸው። ስህተት ነው፣ ወጥተው ይቅርታ በስህተት ነው እንደዚህ የተሰራው ተብሎ ይቅርታ መጠየቅ ነው እንጂ የኢትዮጵያን ሕዝብ እንደዚህ አይነት ስህተት ሰርቶ እንደገና ድርቅ ብሎ መከራከር የትም አያስኬድም። በመጀመሪያ ደረጃ በዓሉ ሁለት ቦታ እንዲደረግ የተደረገው ሆን ተብሎ ነው። ምክንያቱም ትክክለኛው የሚኒሊክ ሐውልት ስር ነው እስከ ዛሬ ድረስ ሲከበር የነበረው የአድዋ ድል በዓል። ለምን መስቀል አደባባይ እንዲሆን ተደረገ? ለምንስ ሁለት ቦታ መክፈል አስፈለገው? አያችሁ፣ ልዩነቱ እዚህ ጋር ነው። አንደኛ ቋንቋ አማርኛ ቋንቋውን እንኳን ለመጠቀም አልፈለጉም። ሁለተኛ እንደገና ብዙ ነገሮች ሲደረጉ ነበረ። ወታደሮች ሁሉ መሀል ላይ ነበሩ። ሰራዊት መጥቶ እንደ ጉድ ፈሶ ነበር ሜዳው ላይ። ምንድን ነው ይህ ሁሉ ነገር? ለምንድን ነው በነፃነት ሰው ውስጥ እንዲያከብር የማይፈለገው? ከህፃናት ግንባር ላይ አረንጓዴ፣ ቢጫ፣ ቀይ ባንዲራ ሲነቀል ነበረ። አንድ ጥያቄ አለኝ እኔ። እና እምዬ ሚኒልክ በዘመኑ የነበሩት ጠቅላላ ተዋጊዎች ሁሉም የነበሩት ይዘውት የዘመቱት ሰንደቅ ዓላማ የትኛው ነው? አምባሻ ኮከብ ያለውን ነው? የኦነግን ባንዲራ ነው ይዘው የነበሩት? እውነት ለምን አንነጋገርም? ትክክለኛው የኢትዮጵያ ባንዲራ አረንጓዴ፣ ቢጫ፣ ቀይ ባንዲራ ነው። ስለዚህ ሰንደቅ ዓላማው የነበረው በአድዋ ጊዜ ሳይሸራረፍ ሳይቀናነስ የነበረው ነው መሆን ያለበት አይደል? ታሳቢ መሆን ካለበት ታሳቢ መሆን አለበት። ብዙዎች አይታችሁ ከሆነ በዓሉን በዓል ለማስመሰል በባዶ እግራቸው ነበር ሲሄዱ የነበሩት። አሁን ያየነው ትዕይንት ላይ ማለት ነው። በባዶ እግራቸው ሲሄዱ መሳሪያ ምናምን ይዘው አለባበሳቸውን እንደነሱ አድርገው፣ ይሄ ነው በዓል ማለት፣ ማስመሰል መቻል ነው እንጂ የማይሆነውን ያልሆነውን ነገር በሌለ ነገር ወታደር ስለምን እዛ መሀል ላይ ገብቶ ህዝቡን ማንገላታት አስፈለገው? እውነትን እየተናገረን ማንሄድ። አንደኛ በነገራችን ላይ እንደዚህ አይነት ነገር በተሸፋፈኑ በተሸፋፈኑ ቁጥር ሰውየውን ወደ ገደል እየከተታችሁ ነው እንጂ ጥሩ ነገር አታመጡም። ብዙ ሰዎች ታዝቤያለሁ። አንዲት ነገር የእሳቸው ቃል ጠብ አትልም። ሁሉም ነገር ትክክል ነው የምትሉ ሰዎች አላችሁ። ግን this is very very wrong ነው። በጣም የተሳሳተ መንገድ ነው እየሄዳችሁ ያላችሁት። በሃይማኖትም በኩል ቢሆን የፕሮቴስታንት ተከታዮች እባካችሁ ሲሳሳቱ ምከሯቸው። ሲሳሳቱ እዚህ ጋር ተሳስታችኋል፣ ትክክል አይደለም ብላችሁ መናገር መቻል አለባችሁ። እኔ አንድ ማደንቀው ልጅ አለ፣ በዩቲዩብ የሚታወቅ ልጅ ተስፈሽ የሚባል ልጅ፣ እሱ አሁን እዚህ ጋር ትክክል አይደለም፣ ይሄ ነገር የተወሰደው ከዩጋንዳዊቷ ጽሁፍ ነው ወይም ከዩጋንዳዊቷ አባባል ነው፣ ዩጋንዳዊቷ የተናገረችው ነው እና ዶክተር አብይ ከእሷ ነው ኮፒ አድርገው አምጥቶ የተናገሩት ሲል ሰምቼዋለሁ። እንደዚህ መናገር መቻል አለባችሁ። እናውቃለን፣ እያወቀን ዝም አንልም ማለት መቻል አለባችሁ። በጣም ሌላው የማደንቀው ከፕሮቴስታንት ዘማሪ ዶክተር ደረጀ ከበደ ፊት ለፊት ነው የሚናገረው ስህተት ሲኖር። በጣም ብዙ በቃ አሉ ጥሩ ጥሩ በጣም በቃ ስለ ኢትዮጵያዊነታቸው የማይደራደሩ። Why ለምንድን ነው መሸፋፈን ያስፈለገው? እውነትን እውነት ውሸትን ውሸት እያለን ካልሄደን ሀገር እንደ ሀገር የመቀጠሏ ሁኔታ በጣም ያሳስባል። ሰዎች እንዳይቀየሙኝ እያለን ታሪክ እያጠፋን ሌላ ታሪክ የምናደርግ ከሆነ ይህ ትክክል አይደለም። የተወጣው የአድዋ ድልን ለማክበር እንጂ የዶክተር አብይ የድጋፍ ሰልፍ አልነበረም። እዚህ ጋር በጣም ትልቅ ስህተት ተሰርቷል። አሁን ደግሞ እንደገና ይህም ስህተት ሆኖ በስህተት ላይ ስህተት የምትፈጽሙ ሰዎች፣ Photoshop ነው ምናምን ምናምን እያላችሁ ስህተት የምትፈጽሙ ሰዎች ራሳችሁን አርሙ። በትክክለኛ የነበረ ፎቶ ነው። Live video ሲተላለፍ በኦቢኤን ተመልክተናል። ግቡና ተመልከቱ። ውድ ኢትዮጵያውያን፣ ስህተትን ስህተት ነው እያለን እንናገራለን። ስህተት ጥሩን ጥሩ መጥፎውን መጥፎ እያለን ካልሄደን ጥሩ አይመጣም። ስለዚህ በእኔ በኩል ጨርሻለሁ። የተወደዳችሁ ውድ ኢትዮጵያውያን ሰላማችሁ ብዝት ይበልልኝ። Love you guys። አዱገነት ነኝ። Bye።